እናትሽን አትወጃትም? እናትሽን አትወጃትም? አልቀደውም፣ አልቀደውም፣ አልቀደውም። እሺ ነይ ነይ። እናትሽን አትወጃትም? እናትሽን አትወጃትም ወይ? እናትሽን አትወጃትም?
አንዳንድ ጊዜ ከፈተናም ፈተና ከችግርም ችግር ከሚወዱት ሰው ተለይቶ ርቆ መሄድ ነውና ውብዬ እጅግ በጣም አዝናለች። እውነት እኔ በጣም ዛሬ እያለቀስኩ ነው የመጣሁት፣ አልቅሼ አልቅሼ ነው የመጣሁት እና ቪዲዮ መጨረስ አልቻልኩም። የውብዬ ነገር በጣም አሳዝኖኛል። በጣም እሷም ከልቧ እኮ አይደለም አሁን ልሂድ ብላ ሻንጣ ጎትታ የወጣችው ከልቧ አይደለም። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ከረማችሁልኝ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝዝት ትርፍርፍ ይበልኝ ያልኩኝ ዛሬም እንደተለመደው በአዲስ ቪዲዮ መጥቻለሁ። አብራችሁን ቆዩ። ክቡራትና ክቡራን ለዚህ ቻናል አዲስ የሆናችሁ subscribe፣ ነባር የሆናችሁም like ና share አድርጉ። እውነት ውብዬ በጣም ፈተና ውስጥ ነው ያለችው። በጣም ውብዬ እንደምታዩት ሻንጣዋን ሸካክፋ እንግዲህ አየር መንገድ ወደ አረብ ሀገር ልትሳፈር እያለች ትገኛለች። አብርሽ ደግሞ እንግዲህ እየተሯሯጠ እሷን ሊመልስ እየሞከረ ነው። አንዳንድ ጊዜ እንደ ቀልድ የምንናገራቸው ወይም ደግሞ ስንጣላ በተናገርን ቁጥር የምንናገራቸው ነገሮች እውነት አይመስሉንም እና አንዳንድ ጊዜ ናሂ ባታረፍድ መልካም ነው። አርፍደሃል። አሁንም እኔ በቀደም ተናግሬያለሁ። እስኪ ቢያንስ አንድ ቃል እንኳን ይቅርታ ብለህ እሷን ለማባበል ሞክር ብያለሁ። በእርግጠኝነት እሷ እንደምትወደው ያስታውቅባታል። ነገር ግን ከሆነ በቃ እንደዚህ ጭክን ያለችበት ያመረረችበት የሆነ ምክንያት አለ እሱ ጋር የሆነ ችግር በቃ ዝም ብላ ያለ ምክንያት ይህን የመሰለ ትዳሯን፣ ይህን የመሰለ ልጇን፣ ይህን የመሰለ ባሏን ትታ አትሄድም። የሆነ ምክንያት ይኖራታል። ውስጧን የተረዳ ሰው የለም። ይች ልጅ ምናልባት እኮ አንዳንዴ ማውራት የማንችለው ነገር ሊሆን ይችላል። የሚፈቱት ሁለቱ ወይም ደግሞ ባልተብየው ነበረ። በእርግጥ በተለይ ትዳር ውስጥ ፍቅር ውስጥ ጭቅጭቅ፣ ንዝንዝ ይኖራል ያለ ነው። በቃ ምንም ይሄ የሌለበት የለም። ከስንት አንድ ነው ሰላማዊ ህይወት። እሱንም ሰላማዊ ልንለው የምንችለው ቢያንስ እንኳን በሳምንት 3 ቀን ተጨቃጭቀው ከዋሉ ከዛ ወዲያ ሰላም ከሆኑ ይሄ ሰላማዊ ነው ብለን እንያዘው። ግን ውብዬ እንደዚህ ያስጨከናት በቃ የሆነ ነገር አለ። መጣላት፣ መጋጨት፣ መጨቃጨቅ ደግሞ ስለማይዋደዱ ማለት አይደለም። እንደውም ትዳር ውስጥና ፍቅር ውስጥ ትንሽ ቅናት ነገር ስለሚኖር መጨቃጨቅ ይኖራል። ቅናት ደግሞ ያጨቃጭቃል። በቃ ሳትፈልጉት ያነዛንዛል፣ ያጨቃጭቃል። ያ ደግሞ ስለሚዋደዱ ነው፣ ሌላ ምንም አይደለም። ከልክ ካለፈ ደግሞ በጣም መጥፎ የሆነ መዘዝ፣ ትልቅ ችግር አስከትሎ ነው የሚመጣው ቅናት ከልክ በላይ ካለፈ። ነገር ግን በልኩ የሆነ ነገር አለ። የሆነ ስለ ማለት መንፈሳዊ ቅናት የሚባሉት ቅናቶች አሉ። ያ ማለት ደግሞ በዚች ቅናት በትንሽ ነገር ተጨቃጨቁ፣ ተጣሉ ማለት ደግሞ ወይ አይዋደዱም፣ ወይ ለትዳር ክብር የላቸውም፣ ወይ ደግሞ ትዳራቸውን መፍታት ፈልገዋል ማለት አይደለም። ያው አንዳንድ ጊዜ አንድ ቤት ስትኖሩ በቃ እህትማማቾች አብረን ስናድግ እኛ ትንሽ ሆነን ከወንድሞቻችን ጋር ከእህቶቻችን ጋር እንጣላ የለ፣ በቃ እንደዛ በሉት። በቃ እግርና እግርም ይጋጫል እኮ በተለያየ ነገር በሀሳብም በሌላም በሌላም የሚያጋጩን ነገሮች ይኖራሉ። ብዙ ነገር አለ። አንድ ቀን ሁለት ቀን ኩርፊያ አለ። ይኳረፉ ምንም ማለት አይደለም። አንድ ቀን ሁለት ቀን 24 ሰዓት ራሱ በቂ ነው። በትዳር ውስጥ ብዙ ተኮራርፎ መቆየት መዘዙ እሱም ብዙ ነው። ነገር ግን እኔ አሁን ወደ ውብዬ ስመለስ የውብዬ ነገር እውነት በጣም እንዴ አብርሽ እኮ ፓስፖርቷን ሲይዝባት የሆነ በቃ በጣም ነው የተናደደችው። ልቧ ወደፊት ነው ወደፊት ነው። እንዳቀድብኝ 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 ስትለው በቃ የሆነ ጭክን ያለችና ምርር ያለች በቃ እንዴት ነው እንዴ እንዴት ነው እንደዚህ ሊሆን የቻለው? የሆነ የጉዳት ነገር ውስጧ ላይ ይታያል። በቃ እንደዚህ የጨከነችበት ምክንያቱ ምንድን ነው? እንዴ ፓስፖርቷን ሲይዘው እኮ እንዴት እንደሆነች እንዴ ከሱ ጋር አብራ መሆን ባትችል ይሄን የመሰለ ልጇን እንዴት ጥላ ትሄዳለች? እንዴ ምን ከሱ ውጭ እዚህ ሀገር ላይ መኖር አትችልም እንዴ? አንቺ ጎበዝ ነሽ፣ ወጣት ነሽ፣ መስራት ትችያለሽ፣ መኖር ትችያለሽ። ለምን ብለሽ ነው ሀገር ለቀሽ የምትሄጂው? ለምን ብለሽ ነው ሰው ቤት ለመቀጠር አረብ ሀገር የምትሄጂው? ይህንን የሚያምር ልጅሽን ጥለሽ ለምንድን ነው ሰው ሀገር ለመሄድ ይህን ያክል የተንገበገብሽው? ሀገርሽ ላይ መስራት መኖር አትችይም እንዴ ከሱ ውጪ?
ሲጀምር ባልና ሚስት ይጣላሉ፣ ይታረቃሉ። ነገ ጧት እንደምትታረቁ ማንም ይሄ አይጠፋውም። ስደትን ደግሞ አይተዋለች አይደል እንዴ? ስንት መከራ አይታበታለች፣ ስንት ዋጋ ከፍላበታለች፣ ስንት ችግር አይታ ነው በቃኝ የሰው ሀገር ሰለቸኝ ደከመኝ ብላ የገባችው። እንግዲህ በዚህ ልክ ምንድን ነው የተፈጠረው? ምን ነገር ቢፈጠር ነው በዚህ ልክ እንግዲህ በቃኝ ብላ አልፈልግም ብላ ትታው የመጣችው? ያ ክፉ ስደት ላይ ተመልሳ ልትሄድ የወሰነችው እስከዚህ ደረጃ ምን ብትበደል ነው? ምን ቢበድላት ነው? እውነት ይሄ ለተመልካችም ለቤተሰብም በጣም ከባድ ነገር ነው። እኔ በጣም ነው የገረመኝ። የሆነ በቃ እኔ እንጃ ምን እንደምላችሁ አላውቅም። ብቻ ግን ከባድ ነው እውነት እስከዚህ ደረጃ ድረስ ጸብ ያለ ነው፣ ጭቅጭቅ ያለ ነው። ግን ይህን ያክል ጥላው የመጣችውን ያንን ክፉን ስደት ተመልሳ እስከ ያንን ነገር ለዛውም ደግሞ ተንገብግባ ማለት ነው። በቃ በፍላጎት ይህን ያክል ምርር አድርጋ የፈለገችውን ስደቱን እንግዲህ ሰው ሁሉ አይረዳኝም ብላ ነው ይሄ ሁሉ እንግዲህ ለሰውም በቃ ብናገረውም የሚረዳኝ ሰው የለም። ልጇን ራሱ ለሰው ነው አሉ የሰጠችው። እና ልጅ ጥሎ እስከመሄድ ድረስ ሰው ላይ እና አብርሽ እነ ሩታ እንኳን እንደዛ እያለቀሱ እየለመኗት እያባበሏት እያጽናኗት ነበረ። እያለቀሰች የሩታን ለቅሶ አይታችኋል። እውነት እንዴት ምን ያክል እኩል ከእሷ ጋር ነበር ስታለቅስ የነበረው። እና በዚህ ልክ ግን ይሁን ምን እንደበደላት እኔ እንጃ አላቅም። እውነት ለእኔ ጥያቄ ነው። በዛ ላይ ደግሞ ወደ ውጭ ሲኬድ ቪዛ መላክ አለ፣ ከዛ ስራ ማግኘት አለ። በዚህ ፍጥነት እንዴት ነው ይህ ሁሉ ሊሆንላት የቻለው? እንዴ በዚች 3 ቀን ውስጥ እንዴት ነው ቪዛ ተልኮ ወደ ውጭ ሀገር ልትሄድ እንትን ያለችው? በዚች ፍጥነት ልጇን ለሰው ሰጥታ process ጨርሳ ምናልባት እሱም ደግሞ ፓስፖርት እጇ ላይ ካለ ማለት ነው። እንግዲህ ይህን ሁሉ ነገር አድርጋ በዛ በውርጅቤ ነው ዝናቡ፣ በጣም ኃይለኛ ዝናብ ነበር፣ ዳመና ነበር፣ ብርድ ነበር እና የለበሰችው ልብስ ራሱ በዛ ብርድ የሆነች ስስ የሆነች ቀሚስና በቃ አጭር ጉርድ ያለ አጭር ጉርዳ ናት እጇ ራሱ ማለት ነው። በዛ ብርድ ላይ ነው እንግዲህ ያገኛት አብርሽ ሩጦ ማለት ነው። በዚህ ልክ ልቧን ያጨከነው ልቧን ያደነደነው ምንድን ነው? በቃ በዚህ ልክ ይሄ በጣም መጣራት የሚገባው ነገር ነው። አንድ ሴት ልጅ የሚረዳ ስታጣ ነው ብቸኝነትን የምትመርጠው። እና ይሄን ደግሞ እኔ እስከማውቀው ድረስ እኔ እንደዚህ አይነት መጥፎ ሰው ነው ብዬ አንድ ቀንም አስቤ አላውቅም። በእርግጥ አንዳንድ ጊዜ social media ላይ የምናየው ምግባራቸው እና በውስጥ ያለው ምግባራቸው የተለያየ ነው። እኔ አንዳንድ በቅርብ የማውቃቸው social media ተጠቃሚዎች አሉ። ግን ሚዲያ ላይ ሌላ ናቸው። ለምሳሌ አሁን እርዳታ እናደርጋለን ብለው የሚያስቡ ሁሉም አይደሉም፣ ሁሉም አይደሉም። ልትይዙልኝ የሚገባው አንዳንድ ነው። እኔ ከአንድ ሁለት ሰው እርዳታ ጠይቄ ስደት በነበርኩበት ሰዓት እርዳታ ጠይቄ እኔ እርዳታ የጠየቅኩት ሰው በሚዲያ ላይ አንደኛ ታዋቂ ነው። እኔ በምኖርበት ሰፈር ተከራይቶ የሚኖር ሰው ነው። ግን አንድ ቀን እንኳን ለእኔ እርዳታ ሰጥቶኝ ስልክ እንኳን አያነሳልኝም። ተቸግሬ ስደውልለት ራሱ አይመልስልኝም ነበረ። አንዳንድ ጊዜ social media ላይ የምናያቸው በውስጥም አንድ አይደሉም። ለመታወቅና በአቋራጭ ለመክበር የራሳቸውን ዝና ለማሳደግ ነው አንዳንዶች ማለት ነው። እንደ ምሳሌ ነው እንጂ የነገርኳችሁ እና ይሄ እንደዚህ አይነት ሰው ነው ብዬ አላስብም። ሚዲያ ላይ እንደምናውቀው በጣም የተረጋጋ ነው፣ በጣም ጨዋ ነው፣ በጣም ጥሩ ሰው ነው፣ በጣም አስተዋይ ነው። እንግዲህ እንደምናውቀው ያው ብዙ ተከታዮች የምትከታተሏቸው ሰዎች ይሆናል አይደለ? ከ physically የምትረዱት ነገር ከሚያደርጉት ነገር በቃ ናሂ እንደዚህ አይነት ባህሪ ያለው አይመስልም። እንግዲህ ሁላችንም እናውቀዋለን። በተለይ ደግሞ ለልጁ ለሚስቱ በቃ ለትዳሩ social media ላይ የሚያሳየው ተግባር በጣም ጥሩና አሪፍ ነበረ። እንግዲህ ውብዬ የምትለው ግን ውስጡ ሌላ ነው፣ ውጭው ሌላ ነው እና ዞሮ ዞሮ እኛ ከእሷ በላይ ልናውቀው አንችልም። ከእሷ በላይ እናውቀዋለን ብለን ልንል አንችልም። የምታውቀው እሷ ናት፣ ውስጧን ማለት ነው። በእርግጠኝነት ደግሞ የሆነ የከፋ ነገር ካልተበደለች በዚህ ልክ ተሰድጄ ልሄድ አትልም። በዚህ ልክ ያንን የጠላችውን ስደት ትታው በቃኝ፣ ሰለቸኝ፣ ደከመኝ ብላ የመጣችውን ስደት በዚህ ልክ ልትወደውና በዚህ ልክ ልትመርጠው አትችልም ያለምንም ምክንያት።
እንግዲህ ለአብርሽ ስትናገር የነበረው እናንተ የምታውቁት ናሂ ሌላ ነው፣ እኔ ደግሞ እማቀው ናሂ ሌላ ነው። ቤት ውስጥ ያለው ናሂ ሌላ ነው። የ social media life ሌላ ነው፣ የቤት ውስጥ life ሌላ ነው እያለች ነበር ስትል የነበረው። እና አሁንም ቢሆን ይህን ነገር ማስተካከል የሚችለው ናሂ ነው ብዬ አስባለሁ። አጥፍተህ ከሆነ ይቅርታ ጠይቃት። ሴት ልጅ ይቅርታ መጠየቅ ትወዳለች። በቃ ሴት ልጅ የምትወደው ወንድ እንዲያባብላትና እንዲንከባከባት ትፈልጋለች። የራሷ ጉዳይ ብለህ ዝም የምትላት ከሆነ ይቺ ልጅ ነገም ከመሄድ አትመለስም። አሁንም ነገ ይሄንን ማስተካከል የምትችለው አንተ ብቻ ነህ። ሲጀመር ማለት ነው፣ ሲጀመር በባልና ሚስት መሀል ሶስተኛ ሰው ባይገባ መልካም ነው። ሶስተኛ ሰው በእርግጥ ያው እንደ ሽምግልና ሀሳብና ሀሳብ ለማገናኘት አይከፋም። ግን ደግሞ ሶስተኛ አካል የእናንተን የውስጣችሁን ጉዳይ ሊያቅላችሁ አይችልም። ወይም ደግሞ እናንተ እንደዚህ ውብዬ አሁን እንደዚህ ምርር ያለችበትን ጉዳይ ምናልባት ለሶስተኛ ሰው አሳልፋ ለመናገር የሚከብድ ነገር ሊሆን ይችላል። አለ private የሆኑ ነገሮች በባልና ሚስቶች መሀል አለ። ምናልባት ያ ነገር ከሆነ ማስተካከል የሚችሉት እሷና እሱ ብቻ ናቸው። ማንም ቢገባ፣ ማንም ቢያላውስ፣ ማንም ቢያቦካ ሊስተካከል አይችልም። አይታችኋል። በእነሱ መሀል አብርሽና ሩታ ብዙ ለፍተዋል። ሩታ እንባ አውጥታ ደም አልቅሳለች። ነገር ግን እስካሁን ምንም መፍትሄ የለም። ለምን መሰላችሁ? ዋናው እሱ አልገባበትም። ስለዚህ እሱ ትልቁ ሚና ትዳሩን ለማስተካከል የሚፈልግ ከሆነ፣ ውብዬን የሚፈልጋት ከሆነ፣ የሚወዳት ከሆነ፣ እስኪ እንደው የሚወዳት ቢሆን ለምንድን ነው ኤርፖርት ያልሄደው? አልሰማም ነው? አላየሁም ነው? አልሰማሁም ነው? እንዲህ ዝም ብሎ ሊሸኛት ይችላል? የልጁን እናት የሚወዳትን ሚስቱን ስትሄድ እንዴት ዝም ሊል ይችላል? ስለዚህ አሁን ቁልፎ ያለው ሁለቱ ጋ ነው። በቃ መጀመሪያ ናሄ ጋ ነው፣ ከዛ ውብዬ ጋ ነው። ምንድነው ችግርሽ? ለምንድን ነው እንደዚህ የምትሆኙ ብሎ ችግሩን ለመፍታት መጠየቅ ያለበት ናሂ ነው። ችግሯን መናገር ደግሞ የውብዬ ስራ ነው። ስለዚህ ከባልና ሚስቶቹ ውጭ አሁንም ችግራቸውን ሊፈታላቸው ማንም አይችልም። እነሱ ናቸው ችግራቸውን መፍታት የሚችሉት።